ሰላም ጤና ይስጥልን የሬድ ሚዲያ ተከታታዮች፣ ለዛሬ ያዝናቸው መረጃዎች ይዘን ቀርበናል። የቻናላችን ወዳጅ እንድትሆኑ እየጋበዝን አርዕስታቱን እናስቀድማለን። የኤርትራው ፕሬዝዳንት የባህር በር ጥያቄው የኤምሬት አጀንዳ ነው ሲሉ ገለጹ። ፕሬዝዳንቱ ራሳችንን እንከላከላለንም ብለዋል። በዝርዝር እናቀርበዋለን። ኦፌኮ ሀገሪቱ የመንታ መንገድ ላይ ትገኛለች አለ። ፓርቲው ቀጣዩ ምርጫ በዲሞክራሲያዊ መታደስ ወይም በሀገር መፍረስ መካከል የሚደረግ ነው ብሏል። እናየዋለን። የሐራ መሬት ታጣቂ ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱ ገለጸ። በዚህ ዓመት ትግራይን እቆጣጠራለሁ ሲልም ገልጸዋል። እንዴት እንመለከተዋለን። የኤርትራው ፕሬዝዳንት የባህር በር ጥያቄው የኤሚሬት አጀንዳ ነው ሲሉ ገለጹ። ከሀገራቸው ጉዳይ ይልቅ ስለ ሰው ሀገር ጉዳዮች ሰፊ ጊዜ ወስዶ በመናገርና በመተንተን የሚታወቁት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሀገራቸው ብቸኛው ቴሌቪዥን ጣቢያ ኤሪቲቪ በተላለፈ ቃለ መጠይቅ የኢትዮጵያና የጦርነት ወዳጃቸው ዶክተር አብይ አህመድን ስም ደጋግሞ ሲያነሱ ተደምጧል። ፕሬዝዳንቱ ከወራት በፊት በነበራቸው ቃለ መጠይቅ ከሀገራቸው ጉዳይ በላይ ስለ ኢትዮጵያና ቀጠናው ትንታኔ ሲሰጡ እንደነበርም አይዘነጋም። በወቅቱም ኢትዮጵያ ስሟን እያነሱ ለተናገሩት ነገር በቀጥታ አንዳች ምላሽ ሳትሰጣቸው አልፋለች። ትላንት በነበራቸው ቃለ መጠይቅ ደግሞ ንዴት በተቀላቀለበት ሁኔታ የኢትዮጵያን ስም ሲያነሱ ነበር። በተለይም ኢትዮጵያ ያነሳችውን የባህር በር ጥያቄ ሲያጣጥሉት አምሽተዋል። የኢትዮጵያን የወደብና የባህር በር ጥያቄ የህፃን ጨዋታ ነው፣ ማሳሳቻ ነው፣ የረከሰ ውሸት ነው፣ የውስጥ ጉዳይ ማዳፈኛ ነው፣ ጀርባው የተባበሩት አረብ ኤሚሬት የወደብ ማስፋፋት አጀንዳ ነው የሚሉት ቃላቶች በመጠቀም ኢትዮጵያን አጣጥለዋል። ፈረንሳይ ከኛ ጋር ናት፣ አሜሪካ ከኛ ጋር ናት፣ ኢማራት፣ አውሮፓ ህብረት ከጎናችን ናቸው ማለት ጭንቅ እንጂ የድል መንገድ አይደለም በማለት ኢትዮጵያውያን የውስጥ ችግራችሁን ፍቱ ሲሉ ተደምጠዋል። በኢትዮጵያ በኩል ሀገራቸው ላይ የጦርነት ስጋትና ዛቻ እንዳለ በማመላከትም ራሳችንን እንከላከላለን ሲሉ ተናግረዋል። ሌላው የፕሬዝዳንቱ ንግግር ኢትዮጵያ ወደ ተባበሩት መንግስታት ሄዳ ከሰናለች ያሉ ሲሆን ክሱ አስነዋሪና አሳፋሪ ብለውታል። ስለ ፕሪቶሪያ ስምምነት ባነሱት ንግግራቸው ደግሞ ኤርትራ ከመክሰሳችሁ በፊት የፕሪቶሪያውን ውል ተግብሩ፣ የውስጥ ችግራችሁን መፍታት አስቀድሙ፣ ለምን ፋኖ ላይ ጦርነት ከፈታችሁ የሚል ንግግር አሰምተዋል። የፖለቲካ ፓርቲዎች የሌለባት፣ የህዝብ እንደራሴዎች ምክር ቤት የማይታወቅባት ኤርትራ ፕሬዝዳንት የሆኑት ኢሳያስ አፈወርቂ ኢትዮጵያን በተመለከተ ንግግራቸው በኢትዮጵያ መታየት ጀምሮ የነበረው የለውጥ ተስፋ ጨልሟል ብለዋል። ያለአንዳች ተቀናቃኝ ከ30 ዓመት በላይ ኤርትራን እየገዙ ያሉት ኢሳያስ አፈወርቂ እንደ ሁል ጊዜው የትላንትና ምሽት ቃለ ምልልሳቸው ስለ ሀገራቸው ጉዳይ ሳይሆን ስለ ኢትዮጵያ እንዲሁም ስለ ሌሎች ሀገራት ጉዳይ በመተንተን ነው ያለፈው። ከትላንትና ንግግራቸው አዲስ የሆነው ለበርካታ ዓመታት ከአሜሪካ ጋር ሻክሮ የቆየውን ግንኙነት የፖሊሲ ለውጥ በማድረግ ኤርትራ ከአሜሪካ ጋር መታረቅ እንደምትፈልግ ግልጽ አድርገዋል። በትላንትና ንግግራቸው ሰፋ ያለ ማብራሪያ የሰጡት አሜሪካን በተመለከተ ሲሆን ከ25 ጊዜ በላይ አሜሪካ ሲሉ ተደምጠዋል። የሐራ መሬት ታጣቂ ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱ ገለጸ። ቡድኑ በዚህ ዓመት መጨረሻ ትግራይን ሙሉ በሙሉ ለመቆጣጠር ማቀዱም ተዘግቧል። ከቲዲኤፍ ያፈነገጠውና ራሱን ሐራ መሬት ወይም ነጻ መሬት ብሎ የሚጠራው ኃይል በህወሓት ላይ የተቀናጀ ጥቃት በመክፈት በዚህ ዓመት ትግራይን ሙሉ በሙሉ ለመቆጣጠር እቅድ መያዙን የፈረንሳዩ አፍሪካ ዘግቧል። ከመቀሌ በስተምስራቅ 110 ኪሎ ሜትር ርቀት ላይ በምትገኘው ላኮራ አቅራቢያ ከሚገኙት ግንባሮች የአንዱ አዛዥ የሆነው ሸዊት ቢተው በዓመቱ መጨረሻ ትግራይን እንቆጣጠራለን ሲል ለዜና ምንጩ ተናግረዋል። ታጣቂ ኃይሉ በአፋር ሁለት ግንባሮች ያሉት ሲሆን ሶስተኛው ግንባር በምዕራብ ትግራይ በወልቃይት አካባቢ የጦር ሰፈር መስርቷል ብሏል ዘገባው። የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደ ባለፈው ሳምንት በሰጡት አስተያየት ይህ ታጣቂ ኃይል ጥቃት ከከፈተብን ትንኮሳው ከፌዴራሉ መንግስት አሊያም ከአፋር ክልል መንግስት እንደተደረገ ትንኮሳ አድርገን እንቆጥረዋለን በማለት ተናግረው ነበር። የሐራ መሬት አመራሮች ከፌዴራል መንግስት ምንም አይነት ድጋፍና እገዛ እንደሚያገኙ በተደጋጋሚ የሚናገሩ ቢሆንም አፍሪካን ኢንተለጀንስ ከወራት በፊት ባወጣው ዘገባ ግን ቡድኑ በፌዴራል መንግስት እንደሚደገፍ ዘግቦ ነበር። ህወሓትም የፌዴራል መንግስት በአፋር ክልል ታጣቂ ኃይል እያደራጀብኝ ነው ሲል እየከሰሰ ይገኛል። ኦፌኮ ሀገሪቱ የመንታ መንገድ ላይ ትገኛለች አለ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ማዕከላዊ ኮሚቴ ለ2 ቀናት ያካሄደው መደበኛ ጉባኤ ትላንት አጠናቋል። ፓርቲው በጉባኤው ማጠናቀቂያም መግለጫ ሰጥቷል። ሀገሪቱ የመንታ መንገድ ላይ ትገኛለች ያለው ፓርቲው ቀጣዩ ምርጫ በዲሞክራሲያዊ መታደስ ወይም በሀገር መፍረስ መካከል የሚደረግ ነው ብሎታል። ያለፉት 7 ዓመታት የባከነ ተስፋ የታየባቸው እንዲሁም የፖለቲካ፣ የጸጥታና የኢኮኖሚ ቀውሶች እርስ በርስ እየተመጋገቡ ወደ ከፋ ጥፋት ያመሩበት ጊዜ ነበር ሲልም ገልጾታል።
ለዚህ ሀገራዊ ውድቀት ዋነኛው ምክንያት በህብረ ብሔራዊ ፌዴራላዊ ስርዓት ላይ የተፈጸመ ስልታዊ ጥቃትና ሰላማዊ የፖለቲካ አማራጮች በሙሉ በመዘጋታቸው ነው ሲል አመልክቷል። ፓርቲው በመጪው 2018 ሀገራዊ ምርጫ ላይ የሚሳተፈው በቅድመ ሁኔታ እንደሆነም ገልጿል። ኦፌኮ ለተሰባበረ የፖለቲካ ሂደት ህጋዊ እውቅና አልሰጥም ያለ ሲሆን፣ በምርጫው ፍትሐዊነትና ተአማኒነት የሚረጋገጠው መንግስት መሰረታዊ የሆነ ዳግም ማስተካከያ ሲያደርግ ብቻ ነው ብሏል። ፓርቲው ቁልፍ ካላቸው ቅድመ ሁኔታዎች መካከል በኦሮሚያና በአማራ ክልሎች ያለው ጦርነት በአፋጣኝና በዓለም አቀፍ ታዛቢዎች በተረጋገጠ መልኩ እንዲቆምና ሁሉን አቀፍ የፖለቲካ ውይይት እንዲጀመር የጠየቀበት ይገኝበታል። ኦፌኮ በሰላማዊ ትግል ለመቀጠል ቁርጠኛ መሆኑን አሳውቆ ለዲሞክራሲ ምቹ ሁኔታዎችን የመፍጠር ዋነኛው ኃላፊነት በገዢው ፓርቲ ላይ የሚወድቅ ነው ሲል አቅጣጫ አስቀምጧል። የተወደዳችሁ የቻናላችን ተከታታዮች፣ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም።